ብሌን መርማሪ ፖሊሱ አሽሽ ከሸጠለት ሰው ጋራ ሲገናኝ ቪዲዮ ቀርጸዋለች። ይሄ ነገር ደግሞ ሮማን ጋር እንድጣላ አድርጎታል። ሮማንን እሱ ራሱ የሚፈልጋት ለጥቅም ነው። እሷም መርማሪውን የምትፈልገው ለጥቅም ነው። ስለዚህ ብሌን ያልገባት ነገር ምንድን ነው? እናቷ ይህን ሁሉ ነገር ከመርማሪው ፖሊስ ጋር ሆና እያደረገች እንደሆነ ብሌን በጭራሽ አልገባትም። የእናቷ ክፋት፣ የእናቷ መጥፎነት ለብሌን በጭራሽ አልታያትም። እጅግ በጣም የሚያሳዝን ነገር ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ ተወዳጁ የጽናት ድራማ እንግዲህ በተለመደው ሰዓት ትናንት ተለቋል ማለት ነው። እጅግ በጣም አወዛጋቢና አነጋጋሪ ነገሮች ተፈጥረዋል። እሱም ነገር እንግዲህ ቤተሰቦቼ እንዳያችሁት እጅግ በጣም በጣም የሚገርምና የሚያስደነግጥ ነገር ነው። እንግዲህ ሶል ታስሯል። ይህም ደግሞ የታሰረበት ምክንያት ምንድን ነው? ከዚህ በፊት መርማሪው የሰጠው ነገር አይታችሁ ከሆነ በዚህ አድራሻና በዚህ ቤት ቁጥር ገብተህ እንደዚህ አድርገህ ብሎ ቁልፍ ሁሉ ሳይቀር ሰጥቶ ግባና ከቤት ውስጥ ወይንም ከሶፋ ስር አሽሹን አስቀምጥ ብሎት ነበረ። ፖሊሱም ወይንም ደግሞ መርማሪውን ባዘዘው መሰረት ገንዘብ ስለተከፈለው ልጁ ሄዶ ያንን አሽሽ ሶል ቤት እንዲቀመጥ አድርጎታል ማለት ነው። ሶልም እንግዲህ ያ ነገር እንደተፈጠረ ወይም ደግሞ ግርማ ቤት እንዳለ ግርማን ፈልገው ቤት እንደሄዱ ነው እንጂ ቤት ውስጥ ሌላ ነገር ወጥመድ፣ ሌላ ወጥመድ አዘጋጅተው ሌላ መጥፎ ነገር አስበው ቤት ውስጥ እንደሄዱ አላወቀም። እሱም ደግሞ እዚህ ቤት ውስጥ ወንጀለኛ እንዳለ አውቀን ነው የመጣ ነው። ያን ወንጀለኛ የት አደረግከው? ስለዚህ ተነስ፣ ቤቱ ሙሉ ለሙሉ ይፈተሻል ነበር ያለው ማለት ነው። ከተቀመጠበት ሶፋ ራሱ አስነስቶ ሙሉ ቤቱን ሲፈትሸው ነበር መርማሪው ማለት ነው። ሶልም ደግሞ አንተ የምትፈልገው የትልቅ ነገር መረጃ ነው ወይንስ ደግሞ መርፌ ነው እንደ የምትፈልገው ሰውየው ብሎታል። ወንጀለኛው መርፌ ነው እንደ የምትፈልገው ብሎት ነበረ። እሱ ግን ቢያንስ ለወንጀለኛው ብሎታል። ለወንጀለኛው መረጃ ካለ ልብስ ነገር ወይንም ደግሞ የተለያየ ያንተ ያልሆነ እቃ ቤት ውስጥ ከተገኘ የወንጀለኛው እንደሆነ ስለዚህ የሆነ ግዴታ የሙሉ ፍተሻ ቤቱ መፈተሽ አለበት ነበር ያለው። እሱ ግን አሽሹን ያስቀመጠበትን ቦታ ሶፋ ላይ እንደሆነ ወይንም ደግሞ ከሶፋ ስር እንደሆነ ስለነገረው ያንን ቦታ ወይንም ያንን ሶፋ ብቻ ነበር እየፈለገ የነበረው ልጁ የነገረበትን ቦታ። ምክንያቱም እሱን አሽሽ ከተገኘ አሽሽ ደግሞ በትልቅ ወንጀል ወይንም ደግሞ ትልቅ ቅጣት እንደሚያስቀጣ ስለሚያውቅ አሽሽ ነበር ቤት ውስጥ እንዲቀመጥ ያደረገው። ይሄን ነገር ያደረገችው ይቺ ሰይጣን የሚቀናባት ክፉ ሴት ሮማን ይሄን ሀሳብ አምጥታ ወይንም ደግሞ ይሄ ነገር እንዲደረግ ያደረገችው እሷ ናት። መርማሪውም ደግሞ እሺ ብሎ ሰዎችን አዘጋጅቶ ሶል ወደ እስር ቤት እንዲገባ አደረጉ። ሶል ከሁለቱ ከጽናትም ከብሌንም ከራቀ ሁለቱን ሴቶች እንደፈለጉ ማድረግና ጽናትንም እንደሚገሏት ሙሉ ለሙሉ አምነዋል። ሰው መግደል ማለት በጣም ቀላል ነገር ወይንም እንደሚረግጡት መሬት፣ እንደሚያወሩት ወሬ፣ እንደሚተነፍሱት ትንፋሽ በጣም ቀላል ይመስላቸዋል። ሰው መግደል ማለት እጅግ በጣም ከባድ ነው። ሰውን ገሎ ማንም ቢሆን በዚች ዓለም ላይ ተደስቶ የሚኖር የለም። ስለዚህ ጽናትንና ግርማን አጥፍተው እነሱ ይህንን ንብረት ወርሰው በጭራሽ መኖር አይችሉም። ምክንያቱም በግርማ ስም ያለ ንብረት ልጅቱን ብትሞት መንግስት ይወርሰዋል፣ ሌላ ዘመድ ይወርሰዋል እንጂ ሮማን እነሱ ጋር ነዋሪ ነኝ ጥሩ ቤተሰብ ነኝ ብላ ከልጇ ጋር ከብሌን ጋራ ንብረት መውረስ አትችልም። ምክንያቱም ንብረት ውስጥ ስሟ ስለሌለ እና እጅግ በጣም ነው የሚያሳዝነው የሮማን ክፋት በተለይ አላቅም። ሶልንም ልጁ ሳየው እኮ ሱሰኛ ይመስለኛል፣ በጣም ይንቀዠቀዣል፣ በጣም እንደዚህ እንደዚህ ያደርጋል እና በጣም ውሸታም ነው፣ በጣም አጭበርባሪ ነው። ልጁ ደግሞ እውነትም ትክክለኛ ሱሰኛ ነው ያስታውቃል እያለች ነበር። መርማሪውም ደግሞ ይሄ ሁሉ ነገር ከሆነ፣ ይሄ ነገር ከተበላሸ፣ ይሄ ነገር ከጠፋ፣ ይሄ ነገር ከሆነ ሀሳቤም ስራዬንም አጣለው፣ እቅዴንም ሀሳቤንም አጣለው ነበር ያለው። ማንም ቢሆን በማንም ሀብት ወይንም ማንም በማንም ንብረት በማንም ሀቅ አልፎለት ያየነው ሰው የለም። ዛሬ ላይ ይደሰታል እንጂ። ስለዚህ ሮማን ከመርማሪው ጋር ተስገብግባ እንደዚህ አሽሹላ ቤት ውስጥ አስቀምጠው ሶልን እስከ ማሳሰር ደርሰው ይህን ሁሉ ነገር የሚያደርጉት በጽናትና በግርማ ዙሪያ ያሉትን ሰዎች ለማጥፋት ነው። እውነት መርማሪው ሙሉ ለሙሉ ህይወቱን፣ ስራውን፣ ሁሉን ንብረቱን እንደሚያጣ ግን አላወቀም በዚህ ስራው ማለት ነው። በጣም ነው የሚገርመው።